ሰላም ውድ የተከበራችሁ የቶፕ ኒውስ ቤተሰቦች፣ ሪፖርተር ነቢ ሙስጠፋ ነኝ። አብራችሁን ቆዩ። ዛሬ ማለዳውን 2 ሰዓት ተኩል የወጣ ሲሆን የፀሐይ ግርዶሹ 3 ሰዓት ከሩብ ላይ ገብቷል። በአላማጣ 2 ሰዓት ከ52 ወጥቶ 3 ሰዓት ከ21 ሲል መግባቱም ተገልጿል። የጤና ሚኒስቴር የዓለም ጤና ድርጅት የኮሮና ቫይረስ ወረርሽኝ ወደ አዲስ አደገኛ ደረጃ እየተሸጋገረ ነው ሲል አስጠነቀቀም። ዶክተር ሊያ ታደሰ የኢትዮጵያ ኮሮና ቫይረስ ቁጥር 399 መድረሱን ገለጹ። ዲያሚክሲስ በሚመለከት የተሰጠ ማሳሰቢያ። በቅርቡ የዲሚያክሲን መድኃኒት ኦክሲጅን መተንፈሻ መሳሪያ እገዛ ቢያስፈልጋቸው የኮሮና ቫይረስ ህሙማን ሲንክ ሊከሰት ይችላል የሚል የሞት አደጋ መቀነስ እያስቻለ መገለጹ ይታወሳል። ኬንያ ውስጥ ትምህርት ቤቶች በመዘጋታቸው በርካታ ታዳጊዎች አርግዘዋል። የኮቪድ-19 ስርጭትን ለመግታት ሲባል ከመጋቢት ወዲህ ትምህርት ቤቶች መዘጋታቸውን ተከትሎ በርካታ ታዳጊዎች ማርገዛቸውን የኬንያ ባለስልጣናት መናገራቸውን ቢቢሲ ዘግቧል። እስካሁን ስለነበረን ቆይታ እናመሰግናለን። እስከዛው ቸር ያገናኝ ያልኩ በዚሁ ላይ ያለው ሰላም ሆኖ።